የኦርቶዶክስ ተዋሕዶ ሊቃውንት ምሁራን መጽሐፍን ይማሩታል፣ ይኖሩታል፣ ይጽፉታል። መጀመሪያ ይማሩታል፣ ቀጥለው ይኖሩታል። ሲኖሩት ለሚኖሩ ሰዎች ማስረጃ ይጽፋሉ። እኔ ኑሬዋለሁና ቅመሱልኝ ነው። የእናቶቻችን ምግብ ሲያቀርቡ፣ ጠላ ሲያቀርቡ ፉት ይሉና ይቀምሱ። ለነገሩ አበሻ ተጠራጠር ምን ተደርጎበት ይሆን እንዳይል ነው። በኋላ ነው የገባን እኛ፣ የፍቅር መስሎን ነበር። አሁን ሲጠና ግን ውስጡ ንጹሕ ነው፣ በየዋህነት ነው ያቀረብኩልህ ነው። እኛ የመነዝር ነው ቀምሰው ነው ቅዱሳን የኖሩትን። አሁን ቅዱስ ጳውሎስ መልእክት ስናጠናኛ የሮሜን መልእክት ማንጻፍ ራሱ ጳውሎስ ይጠናል፣ ማቴዎስ፣ ማርቆስ ይጠናል። ራሳቸው ሕይወታቸው ትምህርት ነው። ቅድም የተጠቀሱት እነ መላከ ብርሃን አድማሱ ጀንበሬ ትምህርት ናቸው። አስተማሪ ብቻ አይደለም፣ ትምህርትም ይጠቀሳሉ እንደ ጥቅስ። ምክንያቱም ሊቃውንት መጀመሪያ ያነባሉ፣ ቀጥለው ከጓደኞቻቸው ጋር ይናበባሉ፣ መጨረሻ ላይ ራሳቸው ይነበባሉ፣ ጥቅስ ይሆናሉ። ጳውሎስ ተብሎ ጥቅስ ይሆናል፣ አብርሃም ተብሎ ጥቅስ ይሆናል። ምክንያቱም ያነባሉ፣ ይናበባሉ፣ ይነበባሉ።